እንዴት ናችሁ? ደህና ናችሁ ወይ? ቤርሳቤል ነኝ። ሰላም ነው? Okay። እንዴት ናችሁ? እንዴት ናችሁ? ቤርሳቤል መላኩ እባላለሁ። ለማታውቁኝ ሰዎች ሁሉ መልካም ነው ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። Okay። ያው አንድ ሁለት ሰው ስላየሁኝ በቃ ወደ ፕሮግራሜ ለምን እንደመጣሁኝ እነግራችኋለሁኝ እና ወደ ፕሮግራሜ እገባለሁ። ብዙ ሰዓት አላቆያችሁም፣ ግን ትንሽ ሀሳቦች እንድናገር ስላሰብኩኝ ነው የመጣሁት። Thank you so much ስለመጣችሁ፣ join ስላረጋችሁኝ thank you፣ እግዚአብሔር ይባርካችሁ እላለሁኝ። ዛሬ ይዤ የመጣሁት ሀሳብ ያው በቀደምም መጥቼ ነበረ፣ አሁንም እንግዲህ ተመልሼ መጥቻለሁ ማለት ነው። Still መናገር የምፈልገው ስለ ኮሮና ቫይረስ ነው። ምንድን ነው እያየሁኝ ያለሁት አሁን በ social media ላይ፣ በተለይ የኛ ማለቴ ነው፣ እኛ አበሾች ኢትዮጵያውያን ብዙ እዚህ ነገር ላይ ስናወራ አላይም። ብዙ ለህብረተሰባችን ይሄን መልእክት ስንናገር አላይም። ግን ምንድን ነው በጣም አሁን ያለንበት ነገር ሰው busy ነው። ሁለት ስራ ሶስት ስራ የሚሰራ ሰው ነው ያለው። ስለዚህ ብዙ ዜና የመስማት ነገር፣ information የማግኘት ነገር ላይኖረው ይችላል። ሌላ ደግሞ ያው የሀገራችን ሁኔታም አለ። ሰዎች ብዙ የሚከታተሉት በአሁን ሰዓት ስለ ሀገራችን ነገር ነው። ሌላ ደግሞ ብዙ YouTuber ኦች የማየው አንዳንዴ they are wasting our time፣ እንደማየው ከሆነ ጊዜያችንን እየጨረሱብን እንዳለ አያለሁኝ። እኛ ምን አገባን ስለ actor ኦች፣ ምን አገባን movie ስለሚሰሩ ሰዎች፣ ዛሬ እከሌ ወለደች፣ ዛሬ እከሌን አገባች፣ እንደዚህ ሆነ እያሉ ብዙ ነገር ያሳዩናል እና 100,000 200,000 ሰው እንደዛ ነገሮች ያያል እና why are you wasting your time? አሁን እኮ በጣም ብዙ ልናየው ልንማርበት የሚገባ፣ ልንጠነቀቅበት የሚገባ፣ በህይወታችን በቤታችን በእያንዳንዳችን ላይ የመጣ ዓለምን ሁሉ ያስጨነቀ ነገር አለና so we should talk about this። ይሄን ነገር ማውራት አለብን፣ መነጋገር አለብን፣ ህዝባችንን ማስተማር አለብን፣ ያለውን ሁኔታ መነጋገር አለብን ብዬ አስባለሁ። እና እኔ በጣም ስለዚህ ቫይረስ ብዙ እያነበብኩ ብዙ ዜና እሰማለሁኝ። እኔ በበኩሌ በጣም ረብሾኛል፣ እውነት ለመናገር ማለት ነው። ያው እኔ ደግሞ ከስራዬም ሁኔታ አንጻር ብዙ ሰዎች ይደውሉልኛል ከ travel ጋር በተያያዘ ማለት ነው። አንዳንዶቹ ምንም idea ው ራሱ የላቸውም ስለ ኮሮና ቫይረስ። አንዳንዶቹ ደግሞ ያውቃሉ፣ awareness ኡ አላቸው ማለት ነው፣ ይከታተላሉ ማለት ነው። እና ሁላችንም መስማት አለብን፣ ማወቅ አለብን። ኮሮና ቫይረስ ማለት ምን ማለት ነው? ይህን በሽታ እንዴት አድርገን ነው፣ ምን በማድረግ ነው ለራሳችን መጠንቀቅ የምንችለው? ሌሎቹንስ እንዴት አድርገን ነው save ማድረግ የምንችለው፣ እንዳይጋባባቸው ማድረግ የምንችለው? ምንድን ነው what's going on? ዓለም ላይ ምን እየተካሄደ ነው? እኛም እኮ አገራችን እኮ almost እንግዲህ ቻይና በሏት ኢትዮጵያን። ኢትዮጵያ ውስጥ አሁን በጣም ብዙ ቻይናዎች አሉ። እንዴት ነው እነሱን treat ማድረግ ያለብን፣ ምን ማድረግ አለብን የሚለውን ሁላችንም ልናስብበት፣ ሁላችንም ልናይ፣ ሁላችንም በዚህ ሰዓት በቃ ሀሳባችንን እዛ ላይ አድርገን መከታተል እንዳለብን አስባለሁኝ። ስለዚህ please በዚህ ነገር ላይ ሁላችንም እንስማው፣ እንወቀው። እንደገና ደግሞ ላላወቁት ደግሞ እናሰማቸውና ጊዜያችሁን እባካችሁን ይሄ ድራማ፣ ሳቅ፣ ጨዋታ ምናምን በማየት አታሳልፉ። እኔ በጣም ይገርመኛል። ቁም ነገር እንኳን የለውም የሚያቀርቡት ድራማ፣ የሚያሳዩን ነገር ራሱ ህይወት የሚሰጥ የሚያንጽ አይደለም። በቃ ሲደባደቡ፣ ሲጣሉ፣ አንዱ የአንዱን ባል ሲቀማ፣ አንዱ ሚስት ሲቀማ፣ ይሄንን ነው የምናየው። ቁም ነገር እንኳን የለውም። ግን please don't waste your time እባካችሁን። እኔ honestly በጣም በቃ ስለከፋኝ ነው ይሄንን የምናገረው። እንዴ ምን ሆነናል እስከምል ድረስ ማለት ነው። እና ማዳመጥ መስማት እንዳለብን አስባለሁ። ይሄንን ካልኩኝ አሁን ዛሬ ትንሽ እንደ ያገኘሁትን ሀሳብ፣ ለእናንተ ማናገር የምፈልገውን ሀሳብ ይዤላችሁ የመጣሁትን አቀርብላችኋለሁ። እናንተ ደግሞ share አድርጉት ለሌሎች። YouTube የምትሰሩ ልጆች ደግሞ please በዚህ area ላይ ህዝባችንን እንድረስለትና እናንተም just try your best ለሰው share ለማድረግ ማለት ነው። እንግዲህ 2019 ላይ፣ ማን ነው 2009 ላይ H1N1 የሚባል ቫይረስ በዓለማችን መጥቶ እንደነበረ ሁላችንም የምናውቀው ነው። ያም ቫይረስ ከ200,000 ሰው በላይ ህይወቱ የተወሰደበት ነው። በጣም ትልቅ የነበረ damage ነው 2009 ላይ ማለት ነው፣ 2009 ላይ። ከዛም በኋላ ደግሞ የምታውቁት ነገር አለ፣ ኢቦላ። ኢቦላ ደግሞ 2016 ላይ እኛ ጋር አፍሪካ ውስጥ ማለት ነው ምን ያህል ሰው እንደሞተ ሁላችሁም ታውቃላችሁ። ከ11 ሺህ ህዝብ በላይ ሞተዋል። ስለዚህ እንደዚህ አይነት ዓለምን ሁሉ የሚያነጋግሩ ነገሮችን attention ሰጥተን ሁላችንም ማየት፣ ሁላችንም ማዳመጥ እንዳለብን አስባለሁ። አሁን ደግሞ ያው በ WHO ወይም ደግሞ WHO ምንድን ነው ያሉት፣ የዓለም ጤና ድርጅት ያወጡት መግለጫ አለ። ከ2 ቀን በፊት already ነግረውናል። ይሄ ኮሮና ቫይረስ አሁን የምንነጋገርበት ወይም አሁን ያለው ማለት ነው፣ ኮሮና ቫይረስ ደግሞ ለዓለማችን ጠንቅ ነው ብለዋል። ለቻይና ብቻ አይደለም፣ ለሁላችንም ነው። ሁላችንም ጋር የሚገባ ነገር ነው። ስለዚህ ሁላችንም ለዚህ ነው focus አድርገን አስበን መከታተል አለብን የምለው ማለት ነው። እንግዲህ በቻይና ግዛት ላይ ይሄ ነገር የተጀመረው ቻይና ውስጥ ነው። ውሃን ከተማ በምትባለው ቦታ ላይ አሁን ወደ like ከእባብ ከተለያየ እንስሳ ስለሚበሉ ማለት ነው። ከእባብ፣ ከሌሊት ወፍ፣ ከእንደዚህ አይነት ነገር ነው ይሄ በሽታ የመጣው። Reason ኑ ይሄ ነው። እንደገና ደግሞ አሁን በዚህ ሰዓት ይሄ ቫይረስ በጣም የከፋ ከመሆኑ የተነሳ ቻይናውያን ከ60 ሚሊዮን የሚሆነው ሰው ቤቱ ቁጭ ብሏል። ወዴትም መሄድ አይችሉም፣ መውጣት መግባት አይችሉም። ምክንያቱም ቫይረሱ በጣም ኃይለኛ ስለሆነ፣ በትንፋሽ ስለሚተላለፍ፣ communicate በመናረግ በመነካካት ስለሚተላለፍ ሰው ሁሉ በቤቱ ነው ያለው። ሰው ሁሉ ተዘግቶ ነው ያለው ማለት ነው። ይሄ ነገር ደግሞ more እንዲያድግ፣ more እንዲበዛ የሆነበት ደግሞ ትልቁ ነገር ምንድን ነው? አሁን የቻይናዎች New Year ነው፣ የቻይናዎች አዲስ ዓመት ነው። ስለዚህ ከተለያየ አገር ወደ ቻይና ህዝቡ ገብቷል ማለት ነው። ልክ አሁን እኛ ኢትዮጵያ New Year ሲሆን እንዴት ነው የምናደርገው? ከያለንበት ተሰብስበን ሄደን ነው አደለ በዓል የምናከብረው፣ ቤተሰብ ጋር የምንገናኘው፣ ቤተሰብ ጋር የምናሳልፈው። አሁንም እነዚህ ሰዎች በዓልን ለማሳለፍ ከ5 ሚሊዮን በላይ already ወደ ሀገራቸው ገብተዋል። ሰዎች በጣም በተለያየ ቦታ ላይ travel እያደረጉ ያሉበት ሰዓት ስለሆነ ነገሩ በጣም እንዲያድግ ማለት የኮሮና ቫይረስ more እንዲተላለፍ ሆኗል ማለት ነው። ሌላ እንግዲህ የሚተላለፍበት መንገድ ምንድን ነው ብለን የሚተላለፍበትን መንገዶች ማወቅ ይኖርብናል። አንደኛ ከእንስሳት ወደ ሰው ይተላለፋል ይሄ በሽታ በእንስሳቶች ምክንያት። ሌላው ደግሞ ከሰው ወደ ሰው ይተላለፋል ማለት ነው። ምልክቶቹ ምንድን ናቸው? ምንድን ነው aware መሆን ያለብን፣ ማሰብ ያለብን፣ በምን አይነት መልኩ መጠንቀቅ እንችላለን ብለን ስናስብ ደግሞ ምልክቶቹ የሚሆኑት ምንድን ናቸው? ሳል፣ ልክ እንደ ጉንፋን በጣም ሳል አለው። ከፍተኛ የሆነ ሙቀት፣ የሙቀት መጠናችን high ይሆናል። ብርድ ብርድ የማለት ነገር አለው። እንደገና ሰውነታችን የመድከም ነገር አለው። ሌላ ደግሞ ይሄ መገጣጠሚያችን፣ ጡንቻችን፣ እንደገና ስንተነፍስ የትንፋሽን ብዙ እንዳንተነፍስ ያደርገናል ማለት ነው። ስለዚህ እነዚህ አይነት ምልክቶች አሉ፣ ሳል አለና እነዚህ ምልክቶቹ ናቸው ማለት ነው። ሕክምና አለው ወይ ብለን ስናስብ ደግሞ ምንድን ነው የሚለው? ሕክምና የለውም። ገና vaccine ኑን ለመስራት ጥረት እያደረጉ ነው። ሕክምና ገና አልተገኘለትም። ግን ምን ማድረግ አለብን ብለው ሐኪሞች ደግሞ ምን advise ያደርጋሉ? ብዙ ውሃ መጠጣት፣ ፈሳሽ ነገሮችን more መውሰድ፣ እንደገና የሕክምና ማስታገሻ መውሰድ ይላሉ። Like Tylenol ሊሆን ይችላል፣ ibuprofen ሊሆን ይችላል። ትኩሳታችን በጣም high ሲሆን መድኃኒት መውሰድ እንዳለብን ይናገራሉ። ሌላ ደግሞ ማረፍ አለባችሁ ይላሉ። ስለዚህ እረፍት መውሰድ ይኖርብናል። ስለዚህ እነዚህ ነገሮችን ማድረግ አለብን። መከላከያው ምንድን ነው ብለ ደግሞ አሁንም ሐኪሞቹ የሚያስቀምጡት ምንድን ነው? ዋናውና ዋናው ነገር ምንድን ነው? ቶሎ ቶሎ እጅ መታጠብ፣ እጃችንን መታጠብ ይኖርብናል ለ20 ሰከንድ። ሌላ ስናስል እንደዚህ እጃችንን እንደዚህ አድርገን አያችሁ እንጂ እንደዚህ ወደ ሰው መተንፈስ የለብንም ማለት ነው። ስለዚህ ስናስል እንዴት አድርገን ነው ማሰል ያለብን? እንደዚህ እጃችንን። ሌላ ሶፍት እንደዚህ ከተጠቀምን በኋላ ምንድነው ማድረግ ያለብን? Trash ማድረግ አለብን ማለት ነው። ሌላ ደግሞ በ wipe አካባቢያችን መጥረግ አለብን። በተቻለ አቅም ንጹህ ልንሆን የምንችልበትን ነገር መፍጠር አለብን ማለት ነው። ሌላ ምንድን ነው? እንደዚህ ከቻይና የመጡት ሰዎች ጋር communicate አለማድረግ፣ እንደዚህ በበሽታ ውስጥ አሉ ብለን የምናስባቸው ሰዎች ጋር አለመገናኘት ነው። ሌላ እንደዚህ አይነት symptom ኦች ሲኖሩን ቀድመን መደወል ወደ ሕክምና ቦታ። አሁን መታመማችን እንደዚህ አይነት symptom ኦችን ስናይ ቀድማችሁ ደውሉላቸው። ቀድማችሁ ወደ ሐኪም ቤት፣ ወደ ክሊኒክ የምትደውሉበት ምክንያት ምንድን ነው? ሰዎቹ እናንተ ስትመጡ ready ሆነው ይጠብቃሉ ማለት ነው። Room ያዘጋጁላችኋል፣ more ይጠነቀቃሉ ነው፣ ማስክ ያደርጋሉ፣ gloves ኣቸውን በአካባቢያችሁ ላይ ሌሎችም እዛ waiting room ሌላ ቦታ ያሉትን ሰዎች contaminate እንዳናረግ፣ በሽታውን እንዳናስተላልፍባቸው ቀድማችሁ ተናገሩ ይላሉ። ስለዚህ please ወደ ሕክምና ቦታ ከመሄዳችሁ በፊት symptom ኡ ካላችሁ፣ እንደዚህ የምትጠራጠሩት ነገር ካለ ቀድማችሁ ደውሉላቸው። Ready ሆነው ይጠብቋችኋል ማለት ነው። እነዚህ ነገሮች እንግዲህ መከላከያ መንገድ ተብለው ከተሰጡን ናቸው ማለት ነው። እነዚህ ማድረግ ይኖርብናል። ሌላ እንግዲህ ዛሬ ሪፖርቱን እስካየሁበት ቀን ድረስ ማለት ነው በቻይና ውስጥ 259 ሰዎች ህይወታቸው አልፏል። በጣም ብዙ ነው። Like በአንድ ሳምንት ውስጥ ማለት ነው። ሌላ ደግሞ አሁን በጣም እያደገ ከመሄዱ የተነሳ 12,000 ሰዎች፣ ማነው 112,000 ሰዎች በላይ ደግሞ በበሽታው ተይዘዋል ማለት ነው። ስለዚህ በጣም በፍጥነት ነው ይሄ በሽታ እየተዛመተ ያለው። በጣም ብዙ ሰው ነው እየተጎዳ ያለው ማለት ነው። እንግዲህ ከቻይና ውጭ ደግሞ በጣም ብዙ እየተዛመተ ነው ያለው። በፊንላንድ፣ ዩናይትድ ስቴትስ አሁን ወደ ስድስት ሰው already confirm አድርጋለች። አውስትራሊያ፣ ፍራንስ፣ ጀርመን፣ ኔፓል፣ ጃፓን፣ ሲንጋፖር፣ ኮሪያ፣ ታይዋን፣ ታይላንድ፣ ማሌዥያ፣ ካናዳ፣ ምንድን ነው ዱባይ፣ ኢንዲያ፣ ፊሊፒን በጣም ብዙ ሀገሮች ላይ already እየተዛመተ ነው ያለው። ሰዎቹ በእንደዚህ አይነት መልኩ እየተዛመተ ወደ ሌላውም ሀገር እየሄደ ነው ማለት ነው። ሌላ ደግሞ ምንድነው vaccine ኑ ወይም ደግሞ vaccine ገና አልተገኘለትም፣ ግን በሽታው እንግዲህ ይታያል የሚባለው ከ2 ቀን እስከ 2 ሳምንት ነው፣ 14 ቀን ብለው ነው የሚያስቡት። ነገር ግን በሽታው ቻይና ያልነበሩ ሰዎች ነገር ግን ከበሽታው ጋር ማለት ያ በሽታ የነበረባቸው ሰዎች ጋር ግንኙነት ያደረጉ፣ ለምሳሌ በስራ ቦታ ሊሆን ይችላል፣ ከቤተሰቦቻቸው ጋር ሊሆን ይችላል። እንደዚ አይነት case ኦች ደግሞ አሁን መገኘት ጀምረዋል። ለምሳሌ ታይላንድ፣ ታይዋን፣ ጀርመን፣ ቪየትናም፣ ጃፓን እና ፈረንሳይ እንዲሁም አሜሪካን ሀገር ያልሄዱ ሰዎች፣ ቻይና ያልሄዱ ነገር ግን እዚህ ባሉበት ቦታ ሆነው በሽታው የያዛቸው ሰዎች ተገኝተዋል ማለት ነው። ያ ማለት እንግዲህ እኔ አሁን እዚህ ላይ more serious እንድንሆን፣ more ይሄን ነገር ለእኔ በጣም ያስጨንቀኛል ብዬ ለእናንተ የምናገርበት ምክንያት እኛ ቻይና መሄድ አይጠበቅብንም ማለት ነው። ከስራ ቦታ ሊሆን ይችላል፣ ልጆቻችን ከትምህርት ቤት ሊያመጡት ይችላሉ። ከተለያየ ቦታ ይሄ በሽታ ሊይዘን እንደሚችል እያሳዩን ነው። ለዚህ ነው we have to be wise። ስለዚህ እኛ አስተዋዮች መሆን አለብን። በተለይ ኢትዮጵያውያን እባካችሁ እባካችሁ እንደዚህ አይነት ነገሮችን share እናድርግ፣ ህዝባችንን እናስተምር። እባካችሁ እኔ ከምሬ ከልቤ ነው የምናገረው። ሰው እየሰማ አይደለም። ሰው አላወቀም። ይሄ ነገር እየተፈጠረ እንደሆነ አያውቅም። ምክንያቱም በብዙ ነገር ተይዟል። ዩቲዩብ የምትሰሩ ሰዎች እባካችሁ ይሄንን ርዕስ አንስታችሁ ተናገሩ። Awareness ኡን እንፍጠር፣ ህዝባችንን እናስተምር ለማለት ነው የመጣሁት። መጠንቀቅ ይኖርብናል። ካችሁ ሁላችንም እንስማ፣ ሁላችንም ስለዚህ ነገር እናውራ፣ እርስ በርሳችን እንማማር፣ ለቁም ነገር እንሁን ብዬ አስባለሁኝ። ሌላ ጊዜ ደግሞ እንግዲህ እግዚአብሔር ቢረዳኝ ተመልሼ እመጣለሁኝ። ተባረኩልኝ። ለዛሬ ይዤ የመጣሁት ይህንን ነው። እንግዲህ እግዚአብሔር ቢፈቅድና በህይወት ብንኖር ደግሞ በሚቀጥለው ጊዜ ተመልሼ ብቅ እላለሁኝ። መልካም ጊዜ ይሁንላችሁ። ደህና ዋሉ።